የንጹሐን ዜጎች የደም ጥሪ፣ ኢህአፓ እነማንን ገደለ? በዚያ የጭንቅ ዘመን በ1990ዎቹ ዓመታት መጨረሻና በ1970ዎቹ ዓመተ ምህረት መጀመሪያ በአራቱም ማዕዘናት በሀገራችን ምድር የሰው ልጅ በሰላም ወጥቶ በሰላም ወደ መኖሪያ ቤቱ መግባት የማይችልበት ደረጃ ላይ ተደርሶ ነበረ። ያ ጊዜ፣ ያ የጭንቅ ዘመን የንጹሐን ዜጎች ደም እንደ ጎርፍ በየቦታው ፈሶ ነበረ። ለመሆኑ ምን ተፈጥሮ ነው በ1960ዎቹ ዓመታት መጨረሻና በ1970ዎቹ ዓመተ ምህረት መጀመሪያ አካባቢ የጭንቅ ጊዜ የሆነው ለምንድን ነው? ለታሪክ ማስታወሻነት ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። የንጹሐን ዜጎች የደም ጥሪ፣ ኢህአፓ እነማንን ገደለ? ኢህአፓ መስከረም 16 ቀን 1969 ዓ.ም የጀመረውን ግድያ እያጧጧፈ የደም ጥማቱን እያስፋፋ በሁሉም የሀገሪቷ ክፍሎች እያዛመተ እስከ 1970 ዓ.ም አጋማሽ ድረስ ያለ ሃይባይና ከልካይ በትምክህትና በማናለብኝነት ግድያውን ገፋበት። የድርጅቱ የግድያ ዋነኛ ኢላማ የነበሩትና በነፍሰ ገዳዮች የሞት ጥሪ አፈሙዞች በሚወነጨፍ የጥይት አረር በየተገኙበት ስፍራ ተቀጥቅጠው ደማቸው ደመከልብ ሆኖ ለዘላለሙ እንዲያሸልቡ በእብሪት የተበየነባቸው የህብረተሰብ ክፍሎች መካከል በጥቂቱ እነሆ። ተማሪዎች፣ የከፍተኛና የቀበሌ ተመራጮች፣ ጋዜጠኞችና በተለያየ ሙያ የተሰማሩ ሰራተኞች፣ የሴቶችና የወጣቶች ማህበር አመራሮች፣ መምህራንና ርዕሰ መምህራን፣ በተለያየ የትምህርት ዘርፍ የሚገኙ ምሁራን፣ የቀበሌ ጥበቃ ጓዶችና ሀገር ወዳዶች ነበሩ። በእነዚህ የህብረተሰብ ክፍሎች ላይ የግድያ እርምጃዎቹን ሲፈጽሙ የነበሩት ከቤታቸው ወይም ከቢሮአቸው ሲወጡና ሲገቡ፣ ስብሰባ ሲመሩ ወይም ስራቸውን ሲሰሩ፣ ጫማ ሲያስጠርጉ ወይም ሰዓት ሲመለከቱ፣ የሥራ ባልደረቦቻቸውን ወይም ቤተሰቦቻቸውን ወይም ትራንስፖርት ሲጠብቁ፣ መኪና ሲያሽከረክሩ ወይም በእግራቸው ሲጓዙ፣ ወደ መኖሪያ ቤታቸው ወይም ወደ መስሪያ ቤታቸው ሊገቡ ወይም ሊወጡ ሲሉ፣ መኪናቸው ውስጥ ተቀምጠው ወይም ቤተ መጻሕፍት ውስጥ ሆነው ሲያነቡ ነበረ። የስኳድ ቡድኑ በህቡዕ በደፈጣ ወይም በግላጭ በአደባባይ በርካታ ዜጎቻችንን ደመከልብ አድርጓል። በተለያዩ አጋጣሚዎች ከግድያው ወጥመድ አምልጠው ወይም በጥይት ተቀጥቅጠው በሕክምና እርዳታ የተረፉና ከህመማቸው አገግመው ሰላማዊ ኑሯቸውን የሚኖሩ ሰዎችን ተረጋግተው እንዳይኖሩና በህብረተሰብ ውስጥ የተተፉና የተገለሉ ለማድረግ የተለያዩ አይነት ቅጽል ስም እንደ ፌዲስቶች፣ ባንዳዎች፣ ፋሺስቶች የሚል አይነት ቅጽል ስሞች ለጥፈውባቸው ህሊናቸውን ማድማት ስራዬ ብለው ተያይዘውት እንደነበረ የቅርብ ጊዜ ትዝታ ነው። በዚያ የጭንቅ ዘመን በ1960ዎቹ ዓመታት መጨረሻና በ1970ዎቹ ዓመተ ምህረት መጀመሪያ በአራቱም ማዕዘናት በአገራችን ምድር የሰው ልጅ በሰላም ወጥቶ በሰላም ወደ መኖሪያ ቤቱ መግባት የማይችልበት ደረጃ ተደርሶ ነበረ።
ኢህአፓ ግድያውን፣ ሽብሩንና ደም ማፍሰሱን ገፍቶበት ወደ ከፍተኛ ደረጃ ደርሶ በነበረበት በዚያ ወቅት ያለአንዳች ርኅራኄ በምህረት የለሽነት በንጹሐን ዜጎች ላይ ሲወሰዱ ከነበሩት የግድያ እርምጃዎች መካከል ጥቂቶቹን ለመግለጽ ያህል እነሆ። አንደኛ፣ የአዲስ አበባ መድኃኔዓለም ሁለተኛ ደረጃ ትምህርት ቤትን የመግቢያና የመውጫ በር ዘግተው ለትምህርት የገቡ ተማሪዎች ከግቢው እንዳይወጡ ቃፊራ ቆመው በትምህርት ቤቱ የስብሰባ አዳራሽ ውስጥ ተማሪዎችን አስገብተው በሩን ከረቸሙት። በሩ ተከርችሞባቸው ከተሰበሰቡት ተማሪዎች መካከል የደርግ ደጋፊ የሆኑ፣ የኢህአፓን ድርጅት የሚያወግዙና አባሎቻችንን ጠቁመው የሚያሳስሩ ተማሪዎች በመካከላችን ስለሚገኙ እነዚህን ጆሮዎችና ባንዳዎችን በዛሬው ዕለት ተጋልጠው በአደባባይ ቅጣታቸውን ማግኘት ይኖርባቸዋል። ባንዳዎችና ጆሮዎች ዛሬ ከተቀጡ ለሌላው ሰባቂ ትምህርት ይሆናል። ስለዚህ ከአሁኑ ሰዓት ጀምሮ መድረኩ ለጥቆማ ክፍት ነው። ድርጅታችንን የሚያወግዙ ወይም የሚጠሉ፣ አባሎቻችንን እየጠቆሙ የሚያስይዙ ወይም የሚያሳስሩ ተማሪዎችን አሁኑኑ አጋልጡ በማለት በመድረክ ላይ ያሉ ተማሪዎች ተሰብሳቢዎቹን አስጨነቋቸው። እንደ ሲኦል በከበደና እንደ ሰማይ በተንጣለለ ሰፊ አዳራሽ ውስጥ ሲጥ ብሎ ከሞላው ተማሪ መካከል እገሌ ባንዳ ነው፣ እገሌ ፌዲስት ነው፣ እገሌ ደግሞ ጆሮ ጠቢ ነው ብሎ ስም የሚጠራ ሰው አልተገኘም። ከተሰብሳቢዎች ውስጥ የሚጠቁም ሰው ስለጠፋ ከሰብሳቢዎቹ መካከል አንዱ ተማሪ ዳንኤል መሸሻ ሲል ጮክ ብሎ ተጣራ። ተማሪ ዳንኤል መሸሻም በበድን ስሜት ሆኖ አቤት እያለ አማራጭ በማጣት ወደ መድረኩ ወጣ። ወዲያው መድረክ ላይ የነበሩ ተማሪዎች በጩቤ ወጉት፣ እያጣደፉ በቦክስ ደበደቡት፣ በእርግጫም ረገጡት፣ የማርያም ጠላት ብለው ቀጠቀጡት። ይህ ሁሉ ግፍ በወጣት ዳንኤል መሸሻ ላይ ሲፈጸም ስብሰባ አዳራሽ ውስጥ ከተሰበሰቡ ተማሪዎች መካከል የተቃውሞም ሆነ የድጋፍ ድምፅ የሚያሰማ ሰው አልነበረም። በዚያ ሁሉ ተማሪ ፊት ወጣት ዳንኤልም ስቃይ በዝቶበት ምድር ላይ ተዘርሮ ሊሞት እያጣጣረ ሲያቃስት መሬት ለመሬት እየጎተቱ ከአዳራሽ አወጡት። በትምህርት ቤቱ ግቢ ውስጥ ወደ ነበረ ዛፍ ወሰዱት። ጠንካራ ከሚሉት ዛፍ ላይ ሰቀሉት። ሕይወቱም በአሳዛኝ ሁኔታ ከመቅጽበት አለፈች። ተማሪ ዳንኤል በጩቤ ሲወጋ፣ በቦክስ ሲቀጠቀጥ፣ በእርግጫ ሲረገጥ፣ ዛፍ ላይ ሲሰቀልና ሲንጠለጠል በግቢ ውስጥ የነበሩ ተማሪዎች ተቃውሞ ያለማሰማታቸውና በዝምታ መዋጣቸው በወቅቱ የኢህአፓ ድርጅት አባላት ትምህርት ቤቱን ተቆጣጥረውት እንደነበረ፣ ተማሪዎቹም ድርጊቱን ብንቃወም የወጣት ዳንኤል ዕጣ ይደርስብናል ብለው በፍርሃት ተሸብበው ስለመሆናቸው አመላካች ነው። ሁለተኛው በኢህአፓ የተወሰደ እርምጃ፣ ወጣቱ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ ነበር። ወጣት ታፈሰ ዳንኤል ይባላል። ትምህርቱን ተምሮ ከትምህርት ቤት ሲወጣ የመልአከ ሞት አገልጋዮች አንተ የደርግ አቃጣሪ ባንዳ ነህ ብለው ሰደቡት። አከታትለው በድንጋይና በዱላ ቀጠቀጡት። ከዱላው ብዛት የተነሳ ሲወድቅ ሆዱን በእርግጫ ረገጡት። የድንጋይ ናዳ ወረዱበት። እርግጫቸውንና የድንጋይ ናዳውን መቋቋም ያቃተው ወጣቱ ተዝለፍልፎ መሬት ላይ ወደቀ። ደሙ እንደ ጅረት ውሃ ፈሰሰ። መሬት ለመሬት እየጎተቱ ቀበና ተብሎ ከሚጠራው ድልድይ አናት ላይ ሆነው ቁልቁል ወደ ወንዝ ወረወሩት። ያገጠጡ ድንጋዮች ወጣቱን ተቀበሉት። መላ አካሉን በረቃቀሱት። የወጣቱም ሕይወት ከመቅጽበት አለፈች።
በኢህአፓ ከተወሰዱት እርምጃዎች ሶስተኛው ደግሞ እነሆ። የአዲስ አበባ ንግድ ሥራ ትምህርት ቤት ወይም ኮሜርስ ተማሪ የነበረች ወጣት ናት። ሀና ገለቴ ትባላለች። የዕለት ትምህርቷን አጠናቃ እንደ ወትሮዋ ከኮሌጁ ግቢ እየወጣች ነበረ። አድፍጦ ሲጠባበቅ የቆየው የኢህአፓ ስኳድ ኮማንደር ሰለሞን ተሰማ አከታትሎ በሁለት ጥይት መትቶ ገደላት። በአራተኛ ደረጃ በኢህአፓ የተወሰደ እርምጃ የአዲስ አበባ ተግባረድ የሙያ ትምህርት ቤት ተማሪ ነበረ። ወጣት ደረጀ ታሪኩ ይባላል። ሲጠብቁ የነበሩ የኢህአፓ ስኳዶች አባላትን እየጠቆምክ ታስይዛለህ ብለው ይጠይቁት ጀመረ። ወጣቱ በሁኔታው ግራ ተጋብቶና ተደናግጦ በመመልከት ላይ እንዳለ በሁለት ጥይት ጭንቅላቱን በርቅሰው ከአውራ ጎዳና ላይ ዘረጉት። በማያውቀውና ባልተረዳው ጉዳይ ወጣት ደረጀም ከመቅጽበት ነፍሱ ከስጋው ተለየች። በአምስተኛ ደረጃ በኢህአፓ የተወሰደ እርምጃ። ስፍራው በሸዋ ክፍለ ሀገር በየረርና ከረዩ አውራጃ በአድአ ወረዳ ደብረ ዘይት ከተማ ነው። ሰውየው ዶክተር ኢንጂነር ወንድሙ ይባላል። የምህንድስና ሙያ ምሁር ነው። የጀግኖች አምባ ህንፃን በማሰራት ላይ እንዳለ ነበር የኢህአፓ ስኳድ ኮማንደሮች በጥይት ተኩሰው የገደሉት። ከገደሉት በኋላ በዶክተር ኢንጂነሩ ሞት ባለመርካት አስክሬኑን ረገጡት፣ በድንጋይ ወገሩት፣ በዱላም እየደበደቡ ምራቃቸውን ይተፉበት ነበር። ይህንን ከእምነታችንና ከባህላችን ውጪ የሚደረገውን ድርጊት በአርምሞ ሲመለከቱ የነበሩ አንድ ዕድሜ ጠገብ አዛውንት አስክሬን አስክሬን ሲቀጠቅጡና ሲተፉበት ከማይ አምላኬ ሆይ የወላድ ማኅፀን ብትዘጋ ይህንን ከምታሳየኝ ብትወስደኝ ይሻላል በማለት ስሜታቸውን በሐዘን ሲገልጹ ተደምጠዋል። ገዳዮቹ የፈጸሙት ጭካኔ የደም ጥማታቸውንና የሲኦል ጋሻ ጃግሬነታቸውን ያረጋገጠ ሆኖ አልፏል። በአካባቢው የነበሩ የዓይን እማኞች በዶክተሩ ላይ የተፈጸመው አሰቃቂ ግድያና በአስክሬኑ ላይ የደረሰው በደል ፈጽሞ ከሀገራችን እምነትና ባህል ውጪ ነው እያሉ እየተቆጡ ሲያለቅሱ እንደነበረ ተስተውሏል። በስድስተኛ ደረጃ በኢህአፓ የተወሰደ እርምጃ ጋዜጠኛ ወይዘሮ ሸዋሉሉ መንግስቱና ጋዜጠኛ ዮሐንስ ለማ ይባላሉ። የደርግን ስርዓት ታራምዳላችሁ፣ ኢህአፓን ታወግዛላችሁ ተብለው ማስጠንቀቂያ ደርሷቸውም ነበር። ጋዜጠኞቹ ግን ኢህአፓን አላወገዝንም፣ የደርግ ስርዓትንም አልደገፍንም፣ የጋዜጠኝነት ሙያ የሚፈቅድልንን ስራ እየሰራን ያለነው ብለው እንደገለጹ የሥራ ባልደረቦቻቸውና ኃላፊያቸው የነበረው አንጋፋው ጋዜጠኛ ታደሰ ሙሉነህ በአንድ ወቅት በሐዘን ስሜት ተውጦ መናገሩ ይታወሳል። ወይዘሮ የሸዋሉሉ መንግስቱ በኢህአፓ ጥርስ ውስጥ የገባችው በከፍተኛ አንድ የቀበሌ 03 ሊቀመንበር ሆኖ እንድታገለግል የቀበሌው ነዋሪ ሕዝብ ስለመረጣት ነበር። የመረጣትን ሕዝብ በታማኝነትና በቅንነት ማገልገሏ ደግሞ ለሞቷ ሁለተኛ ምክንያት እንደሆነ ተገልጿል። ይህንን እውነታ የገለጸው የከፍተኛ አንድ ነዋሪና የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ካድሬ የነበረው ጓድ አደፍርስ ነቅንቄ ነበረ። ይኸው ጓድ ወይዘሮ ሸዋሉሉ በጥይት ተበሳስታ በሞተችበት ወቅት እርሱም ከሚኖርበት ቤትና ከሚሰራበት መስሪያ ቤት እየተደበቀ በአሳቻ ሰዓት እየገባና እየወጣ ሕይወቱን እንዳተረፈ አውግቶኛል። እንዲሁም ጓድ ሸዋሉሉ መንግስቱ በጥይት ተበሳስታ በሞተችበት ወቅት እርሱም በኢህአፓ ስኳዶች በተተኮሰ ጥይት ተመቶ ሆስፒታል እንደነበረ የነገረኝ ደግሞ ስሙን ያልገለጽኩለት የከፍተኛ አንድ የህዝብ ተመራጭ የነበረ 10 አለቃ ነው። ወይዘሮ የሸዋሉሉ ወደ መደበኛ ስራዋ ለመግባት ስታሽከረክር የነበረውን መኪናዋን አቁማ ደፋ ቀና እያለች ባለችበት ወቅት በጥይት እንደደበደቧትና እንደገደሏትም በቁጭት ገልጾልኛል።
በሰባተኛ ደረጃ በኢህአፓ የተወሰደ እርምጃ። በአዲስ አበባ የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ዳይሬክተር የነበሩት አቶ መኮንን ሸገኔና የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ዳይሬክተር የነበሩት አቶ ፍቃዱ እርጋዎ ትምህርት ከድል በኋላ የሚለውን የኢህአፓ መፈክር ተቃውሟችኋል በሚል ምክንያት ብቻ በኢህአፓ ስኳድ ኮማንደሮች የጥቃት ሰለባ ሆነዋል። አቶ መኮንን ሸገኔ በሚመሩት ትምህርት ቤት አጠገብ፣ አቶ ፍቃዱ እርጋው ደግሞ በከፍተኛ 12 ቀበሌ 12 በሚገኝ መኖሪያ ቤታቸው ውስጥ በጥይት ተደብድበው ከዚህ ዓለም በሞት ተለይተዋል። ኢህአፓ የሰው ልጅ ሐዘኑ ከውስጡ እንዳይወጣና ዘር ተክቶ እንዳያልፍ ያደረገበት አጋጣሚ ነበር ቢባል ማጋነን አይሆንም። ምክንያቱም ታሪኩ በአጭሩ እንዲህ ነው። የአቶ ፍቃዱ ወላጅ አባት አቶ እርጋው ልጃቸውንና የልጅ ልጃቸውን ሊጠይቁ ከገጠር መጥተው ከልጃቸውና ከልጅ ልጆቻቸው ጋር ወግ ቢጤ ይዘው ቴሌቪዥን እየተመለከቱ ነበር። የውጭው በር በኃይል ተንኳኳ። አቶ ፍቃዱ የበሩ በኃይል መቀጥቀጥ እንግዳ ስለሆነበት ፈጥኖ ወደ ውጭ ወጣ። በሩን ስታንኳኳ የነበረችው አብሮ አደጉና እንደ እህቱ የሚያያት ጓደኛው ነበረች። የውጭውን በር ከመቅጽበት ከፈተላት። በዚያው ቅጽበት እርሷን ተከትለው ወደ ግቢው የገቡ ስኳድ ኮማንደሮች አቶ ፍቃዱ ላይ ጥይቱን አዘነቡበት። አቶ ፍቃዱም ከጥይቱ ለማምለጥና ለመከላከል ሲል ወደ ቤቱ እየሮጠ ገባ። ገዳይ ቡድኑም ተከትሎ ወደ ቤቱ በመግባት አቶ ፍቃዱን፣ የአቶ ፍቃዱን ወላጅ አባትና የአቶ ፍቃዱን የበኩር ልጅ ገደለው። ሶስት አስክሬን በሳሎን ቤት ከምረው ከግቢው ወጥተው ተሰወሩ። በአንድ ጀንበር መኖሪያ ቤታቸው ውስጥ የተገደሉት አቶ ፍቃዱ ወላጅ አባታቸው አቶ እርጋዎ፣ የአቶ ፍቃዱ የበኩር ልጅ በቀድሞ አጠራር በከፍተኛ 12 ቀበሌ 12 ክልል ውስጥ በሚገኘው አቦ ቤተክርስቲያን ፊት ለፊት በሚገኘው ስፍራ ሐውልታቸው ቆሞ በምስክርነት ይገኛል። በስምንተኛ ደረጃ በኢህአፓ የተወሰደ እርምጃ። የመላው ኢትዮጵያ ሰራተኞች አንድነት ማህበር ሊቀመንበር የነበሩት ጓድ ተመስገን ማዴቦና ጓድ ቴዎድሮስ በቀለም የመረጣቸውን ሰራተኛ በታማኝነትና በቅንነት ስለመሩና ማህበሩን ስለተባበሩ ብቻ በኢህአፓ ስኳድ ኮማንደሮች ሕይወታቸው ተቀጥፏል። ምራኝ ብሎ የመረጠን ሕዝብ ማገልገል ወንጀል ነውን? ወንጀል አይደለም። ወንጀል ቢሆን እንኳን በጥይት አረር እየቀጠቀጡ የመግደል የፍርድ ስልጣን ለኢህአፓ ከቶ ማን ሰጠው? ድርጅቱ ፍትህ አሰፍናለሁ፣ ሰብአዊ መብት አስከብራለሁ፣ መልካም አስተዳደር እመሰርታለሁ፣ ዲሞክራሲያዊ ስርዓትን እገነባለሁ፣ የመናገር የመሰብሰብንና ሐሳብን በነጻነት የመግለጽ ሙሉ መብት ሳይሸራረፍ እፈቅዳለሁ የሚለው እውን ግድያውም የዚያው አካል ይሆን? እነዚህ ሁለት የሰራተኞች ማህበር ሊቃነ መናብርት እንዲገደሉ የተበየነባቸው የሰራተኛ ማህበሩን በሊቀመንበርነት ትመራላችሁ፣ የደርግ ስርዓትን ትደግፋላችሁ፣ ኢህአፓን በአደባባይ ትኮንናላችሁ ተብለው እንደነበረ በወቅቱ መግለጹ አይዘነጋም። ከመስከረም 13 ቀን 1969 ዓ.ም ጀምሮ እስከ 1970 ዓ.ም አጋማሽ ድረስ ያለው ወቅት የኢህአፓ ስኳድ ኮማንደሮች የሽብር ግድያ በስፋትና በጥልቀት የተጧጧፈበት ሲሆን የቀበሌ ነዋሪ ህዝብን ያስተዳድራሉ፣ የሰራተኛ ማህበርን ይመራሉ፣ የፖለቲካ አመራር ይሰጣሉ የተባሉ ሰዎች ያለ ርኅራሄ በጥይት አረር እየተመቱ ተገድለዋል። ከፊሎቹ ለአካለ ስንኩልነት ተዳርገዋል። በስጋት ከሀገር ውጪ ወደ ባዕድ ሀገር ተገደው የተሰደዱትም ቁጥር ቀላል አልነበረም። በዚህ ሁሉ ኢህአፓ ዛሬም አንገቱን በሀፍረት አልደፋም፣ አልተሸማቀቀም። ኢህአፓ ለግድያው ዋነኛና ትልቁ መስፈርት ያደረገው ትምህርት፣ ስልጣን፣ ሀብት ወይንም ሌላ ነገር ሳይሆን የደርግ ስርዓትን ይደግፋሉ በሚል ነበረ።
በዚሁ የጭፍጨፋ መስፈርት መሰረት ከዘበኛ እስከ ከፍተኛ የመንግስት አመራር ለሞት ተዳርገዋል። ከመሰረተ ትምህርት አንስቶ እስከ ዶክትሬት ዲግሪ የተማሩ የህብረተሰብ ክፍሎችም ከኢህአፓ ስኳድ ኮማንደሮች ግድያ ሊያመልጡ አልቻሉም። በወቅቱ የሰው ልጅ ከመኖሪያ ቤቱ ጠዋት በሰላም ወጥቶ ማታ በሰላም ስለመመለሱ ዋስትና አልነበረውም። ጊዜው እጅግ አጠራጣሪና አስፈሪ ነበረ። እንደወጣን እንቀራለን በሚል ስጋት ከወዲሁ ቤተሰቦቻቸውን ተሰናብተው ወደ ስራቸው የሚሄዱትና የቁም ኑዛዜ ሰነድ ያኖሩ ዜጎች ቁጥር ቀላል አልነበረም። ኢህአፓ የኢትዮጵያ ሕዝብ የዕለት ተዕለት ስጋት ነበረ። በአጠቃላይ የሀገራችን ኢትዮጵያ ከተሞች ሕዝብ የሚተራመስባቸው፣ ዘረፋ የሚጧጧፍባቸው፣ ድብደባና እንግልት የሚፈጸምባቸው፣ የሰው ልጅ የሆድ ዕቃ በስለት የሚዘረገፍባቸው፣ ገላና ሰውነት በድብደባ የሚተለተሉባቸው፣ በጥይት አረር ጭንቅላት የሚበረቀስባቸው፣ ከተሞቻችን የሰው ልጅ ደም እንደ ጎርፍ የሚወርድባቸው፣ አውራ ጎዳናዎች በሰው ደም የሚጨቀዩባቸው፣ አስክሬኖች በየአደባባዩ ለትዕይንት የሚጣሉባቸው፣ የቀጣይ ደቂቃዎች የሕይወት ተስፋ የሚሟጠጡባቸው፣ በኢህአፓ ማዕከላዊ ኮሚቴና በተዋረዱ የሚገኙ አመራሮች በየደቂቃው የሞት ፍርድ የሚወስኑበት በስኳዶች የሚመሩ የጦር ቀጠናዎች ሆነው ነበረ ቢባል ማጋነን አይሆንም። የንጹሐን ዜጎች የደም ጥሪ፣ ኢህአፓ እነማንን ገደለ? ለዛሬ ለታሪክ ማስታወሻነት አቀረብንላችሁ። ታሪኩን ያገኘነው ስኳዶቹ ከሚለው ከመስፍን በቀለ መጽሐፍ ላይ ነው። ለዛሬ በዚያ በቃን። ይህም የኢትዮጵያ ታሪክ ነው።